የቀድሞ ዘማሪ ሐዋስ ተገኝ ወደ ቀደመው አባቱ ቤት ወደ ሆነችው ቅድስት ኦርቶዶክስ መቅደስ ተመልሷል። በተሃድሶ እንቅስቃሴ ላይ የነበረው የቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪ የነበረው ሐዋስ ተገኝ ቀድሞ ያገለገለባት ወይም ያገለግልባት የነበረችው ቅድስት ንጽሕት ወደ ሆነችው ኦርቶዶክስ ተዋሕዶ መቅደስ በንስሐ ጥምቀት ተመልሷል። በርካቶች በተሃድሶ አስተምሮ ውስጥ የራሳቸውን መንገድ ተከትለው ሄደው ነበረ። ነገር ግን እነ ዘርፌን የመሳሰሉና እነ ሐዋስን የመሳሰሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መመለሳቸው ለብዙዎች ደስታን ፈጥሯል። ወንድማችን ዘማሪ ሐዋስ ተገኝ ካሳደገችው እናት ኦርቶዶክስ ቤተክርስቲያን ወጥቶ በራሱ አዳራሽ ተሐድሶ ሃይማኖት በሚል እንቅስቃሴ በማገልገል ላይ የሚታወቅ ሰው ነበረ። በርካቶቹ የዘማሪው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መለየት ቢያሳዝናቸውም ዳግም ወደ ቤተክርስቲያኗ መመለሱ ለብዙዎች ደስታን ፈጥሯል። አሁን ግን ከብዙ ጥፋት ወይም ከብዙ የጥፋት ዓመታት በኋላ ወዳገለገለባት ወዳደገባት እናት ኦርቶዶክስ ቅድስት ቤተክርስቲያን እምነት ተመልሷል። ምንኛ መታደል ነው! እግዚአብሔር እንኳን ወደ ቤትህ መለስ ያሉት በርካቶች ናቸው። ብዙዎች እንደ ጥያቄ ግን ይህንን አንስተውታል። ጎዶልያስ ወይም ዲያቆን ያሬድ ብርሃኑ እንዲህ ሲል ይጠይቃል። የኔ ጥያቄ ግን ይላል፣ የኔ ጥያቄ እሱ ይዟችሁ የጠፋችሁ በጎች እጣችሁ ምንድን ነው? ራሳችሁን ፈትሹ እንዴ! ከወጣው አይመልሰኝ አትበሉ፣ ተመለሱ፣ በንስሐ ወደ እናት ቤተ ክርስቲያን ግቡ፣ ትክክለኛው የክርስቶስ ወንጌልን ተከተሉ ይላል ጎዶልያስ ዲያቆን ያሬድ ብርሃኑ። ድምፀ መረዋው የልጅነት አፋችንን የፈታንበት ሐዋስ ተገኝ በጃንደረባው ሚዲያ ቀርቦ ወደ አሳደገችኝ ቤተ ክርስቲያን ተመልሻለሁ ሲል በእንባ ተነግሯል። ያልተጠበቀው የዲያቆን ሐዋዝ ውሳኔ ደግሞ በብዙዎች ዘንድ ተወዷል። በሃይማኖት ጉዳይ ይላል፣ በሃይማኖት ጉዳይ ስለሚካሄዱ ወይም ስለሚሄዱና ስለሚመጡ ሰዎች ብዙ አስተያየት አልሰጥም ያለው አቤላ ነው። አቤላ የፈረንሳይ ለጋሲዮን ልጅ ነው። እናም አቤላ ከሐዋስ ጋር ምን አገናኘው? ጉዳዩን ወደ እናንተ እንደሚከተለው እናደርሰዋለን። ሐዋዝ ማን ነበረ? ከየት መጣ? አሁንስ ምን ላይ ነው ያለው? ስለ እሱ በደንብ የሚያውቀውና ከልጅነት ጀምሮ አውቀዋለሁ የሚለው አቤላ እንዲህ ጽፏል። በሃይማኖት ጉዳይ ስለሚሄዱና ስለሚመጡ ሰዎች ብዙ አስተያየት የመስጠት ፍላጎት የለኝም። አንድም ግለሰባዊ ጉዳይ ስለሆነ፣ ሁለትም አንዳንዶቹ እንደዛ የሚሆኑት ትኩረት ለማግኘት ስለሚፈልጉና ስለሚያስደስታቸው ነው። በሐዋዝ ጉዳይ ግን ትንሽ ለየት ያለ እይታ አለኝ ይላል። በዋነኝነት ለየት የሚልበት ምክንያቱ ደግሞ ሐዋዝን ስለማውቀው ነው፣ ደስታቸው ነው። በሐዋዝ ጉዳይ ግን ትንሽ ለየት ያለ እይታ አለኝ ይላል። በዋነኝነት ለየት የሚልበት ምክንያቱ ደግሞ ሐዋዝን ስለማውቀው ነው። ሐዋዝ የፈረንሳይ ለጋሲዮን ልጅ ነው። የመካነ ሕይወት አቦ አገልጋይ ነበረ። ይሄ ማለት የዛሬ 18 ዓመት ገደማ ማለት ነው። ትንሽዬ ልጅ ነበረ። በጣም የሚያምር ድምፅ ነበረው። ስለዚህም ሁሌ የአቦዬ ቀን ማይክ የሱ ነበረ። ሲዘምር፣ ፈጣሪን ሲያመሰግን፣ ሲያገለግል የተለየ ነበረ። ሌላ ቦታ የደብሩ ሰንበት ትምህርት ቤት ዘማሪያን መዝሙር ያቀርቡልናል ሲባል ነበረ የሚወጣው። ህዝቡ ግን አቦ ቆሞ ይሰማው ነበረ። የአቦ ቤተክርስቲያን ምዕመን እጅግ በጣም ይወደውና ያከብረዋል። ወረቡንም ቸብቸቦንም ያሳምረው ነበረ። በዚህም ጸጋውም የተነሳ ገና ትንሽ ልጅ እያለ ነው የመጀመሪያ የመዝሙር ካሴቱን ያወጣው። ከዚያ መድረክ ለመደ። ሰንበት ትምህርት ቤቱን ትቶ የዘማሪያን ስብስብ ውስጥ ገባ። በጋሻው፣ ትዝታው፣ ዘርፌ፣ ምርትነሽ፣ ሐዋዝ፣ እዝራ፣ ሀብታሙ ሽብሩ፣ ሌሎችም በየቦታው የሚጋበዙ የዘማሪ celebrity famous ሆኑ። የሌለ ታወቁ፣ ተወዳጅ ሆኑ። ነገሮች ከህግ ውጭ መጓዝ ሲጀምሩ ምርትነሽ ኋላ ላይ ቆም ብላ አሰበች። ቀኝ ኋላ ዙር ብላ ወደ ቤቷ ተመለሰች። ሌሎቹን ትታ ወደ እናት ቤተ ክርስቲያን መጣች። ከዚያ በኋላ አንዳንዶች ተጠቃለው ሃይማኖት ቀይረው ሲሄዱ ሐዋዝ ከናሰግድ ሳህሉ ጋር ተሐድሶ ማህበር መስርተው መንቀሳቀስ ቀጠሉ። ሰፈርም ቀየረ መሰለኝ። አንድ ሁለቴ መንገድ ላይ ከመገናኘታችን በቀር የማየው በየዩቲዩብ ቻናሉ ነበረ። ብቻ ከወጣ በኋላ በጣም ጠፋ። ከዛ በኋላ ያለው ታሪክ የሚታወቅ ነው፣ ብዙዎቻችን የምናውቀው ነው።
ዛሬ ተመለሰ ሲሉ ገረመኝ፣ በጣም አስገረመኝ። እስከ ቅርብ ጊዜ ያለውን ነገር በማህበራዊ ሚዲያ ስለምከታተል የመመለስ ምልክት አላየሁበትም ነበረ። እናም መመለሱ አስገርሞኛል። እንግዲህ ምኞቴ አንድ ነው። እሱም ሐዋዝን አገልግሎት በጀመረበት መካነ ሕይወት አቦ ፈረንሳይ አውደ ምሕረት ላይ የምወድለትን ይናፍቃልና ማርያምን ብዬ ሲዘምር መስማት ነው። ይናፍቃል ልቤ በብዙ፣ ይናፍቃል ልቤ በብዙ፣ ሊታዘዝህ ሊገዛልህ ሊያገለግልህ፣ ማርያም ብዬ ዘምራለሁ እንደ አባቴ፣ ማርያም ብዬ ዘምራለሁ እንደ አባቶቼ ጠራታለሁ። በያሬድ ዜማ በአዲሱ ቅኔ ልዘምርላት በእድሜ ዘመኔ። አቤላ እንዲህ ሲል ነበረ ስለ ፈረንሳይ ለጋሲዮኑ ልጅ ሐዋስ የገለጸው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ በርካታ ዘማሪያን ከቅርብ ዓመታት ወዲህ በመመለስ ላይ ይገኛሉ። ከኦርቶዶክስ ቤት ከወጡ ዘማሪያን እንደ ሐዋስ ተገኝ የሚያስቆጭ የለም ይላሉ በርካቶች ያዘማመሩን፣ የድምፁን፣ የተሰጠውን ነገር ሲመለከቱ። መዝሙሩን በሰማው ቁጥር እንባ የሚተናነቀኝ ምርጥ ዘማሪ ነው። ወደ እናት ቅድስት ቤተ ክርስቲያን እንዲመለስ የብዙ ኦርቶዶክሳውያን ጸሎት ነበረ። ዛሬ ጸሎታችን ተሰምቶ ዘማሪ ሐዋስ ወደ ቤቱ ወደ አሳደገችው ቤተ ክርስቲያን ተመልሷል ሲሉ በርካቶች በእልልታ ተመስገን በማለት ለፈጣሪ ምስጋና አቅርበዋል። ከኦርቶዶክስ ቤተ ክርስቲያን ከወጡ ዘማሪያን እንደ ሐዋስ ተገኝ የሚያስቆጭ የለም ሲሉ በርካቶችም በ social media ው መመለሱን ደስታና ቁጭት ቀላቅለው ገልጸውታል። አዎ ጥሩ ዘማሪ ነው፣ ጥሩ ድምፅ አለው፣ ጥሩ ተሰጥኦ አለው። እናም ወደ ቤቱ ወደ እናት ቤተ ክርስቲያን መመለሱ በርካቶችን አስደስቷል። በርካቶችም ልቦና ይስጣቸውና ወደ እናት ቤተ ክርስቲያን ይመለሱ የሚል በርካቶች መልካምና ቅን ሀሳባቸውን አስቀምጠዋል። በርካቶች መዝሙሩን ሲሰሙ የሚወዱለት ምርጥ ዘማሪ ወደ እናት ቅድስት ቤተ ክርስቲያን እንዲመለስ የብዙ ኦርቶዶክሳውያን ጸሎት ነበረም። ጸሎታቸው ተሰምቶ ዘማሪ ሐዋስ ወደ ቤቱ ወደ አሳደገችው ቤተ ክርስቲያን ተመልሷል። ሁላችንም ልቦናችን ልባችን የራቀ ካለም ወደ እናት ቤተ ክርስቲያን ወደ ቅድስት ቤተ ክርስቲያን ኦርቶዶክሳዊት መቅደስ ልቦናችን ይመለስ። እንግዲህ በርካታ በተሐድሶ እንቅስቃሴ ላይ ያሉ ኦርቶዶክስ አማኞች በቅርቡም ይመለሳሉ ተብሎ ይጠበቃል። ብዙዎቹ እንደውም ኧረ እንዳውም እነ ትዝታው ሳይቀር በቅርቡ ታያላችሁ ጠብቁን እያሉ ነው። በርካቶች ቀድሞ የሚያገለግሉባት ቅድስትና ንጽሕት ወደሆነች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በንስሐ ጥምቀት መመለሳቸው ቤተክርስቲያኗም ሆነ ለአማኞች ሳይሆን ለነሱ ነው። መዳን ለራሳቸው ነው። መጀመሪያ ከነበሩበት የብርሃን ሕይወት የሚያገኙት እነሱ ናቸውና ወንድማችን ዘማሪ ሐዋስ ተገኝ ካሳደገችው እናት ኦርቶዶክስ ቤተክርስቲያን ወጥቶ በራሱ ተሐድሶ ሃይማኖት በሚል እንቅስቃሴ በራሱ አዳራሽ ሲያደርግ ቆይቶ ዛሬ ግን ወደ ደገባት ቅድስት ቤተክርስቲያን መመለሱም ብዙዎችን ከጥፋት ዓመታት በኋላ እንደገና ወደ እናት ቤተክርስቲያን መመለሱ ታደል ነው። እግዚአብሔር እንኳን ወደ ቤት መለሰ፣ እንኳን ለዚያ በቃህ ብለው በክብር ተቀብለውታል።